እሺ ምን ፈልገሽ ነው ደግሞ አንቺ?
እሽት ሽት አርገኝ እሽት ሽት።
ምን ትላለች እቺ?
አንዴ ተማምቀን
እማማ
ቁጭ ብድግ አርጋ እሱ እየሸመረ እኔ ሳዳውራ።
አክስቴ ዛሬ ደግሞ በጠዋቱ ምን እየሸከሸክሽ ነው?
ሳንደጋግመው።
ለምን ይነፋሉ? በስተርጅና ለምንድን ነው የሚነፉት?
ሰላም ሰላም፣ እንዴት ናችሁ? ውድ የቤተሰቦች ሁሉ ሰላም፣ ሁሉ peace። ቆይታ እንዴት ነበር? ዛሬም በድጋሚ በሌላ ቪዲዮ ተመልሼ ከች ብያለሁ። ያው እንደተለመደው እዚህ ቻናል ላይ አብረን ዘና ፈታ እንላለን። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግ ይህን ቤተሰብ ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልኝ። ወደ ዛሬ ቪዲዮ እንሂድ።
እኔ ዳንሱ ምናምን አይመለከተኝም። አይታችሁታል?
እኔ አላየሁትም፣ አላይም እንደዛን ነገር እኔ።
I got broads in Atlanta. Just to lean the family.
የወደፊቱ ምርጥ ኮሜዲያን እ? ጌታ ሆይ።
ተመስገን ጌታዬ፣ ቡናዬን ጠጣው። ላነሳሳ ደግሞ።
ኧረ እኔ አነሳሳልሻለሁ። እኔ እያለሁ ልታነሳሽኝ ማዘር፣ እኔ አነሳሳለሁ።
ተው እባክህን ተው፣ ራሴ አነሳዋለሁ። ዕቃዬን ትፈጅብኛለህ።
ችግር የለም ማዘሯ፣ እኔ አነሳዋለሁ።
ተው ተው፣
ችግር የለም እኔ አነሳዋለሁ።
ነገር ሊፈጠር ነው።
ምን ሆነሻል? እኔ እያለሁ ልታነሺ ነው? ችግር የለም።
ካልክ እሺ በቃ አንሳው። ያው
እያለሁ ማዘሯ ልታነሺ ነው? ምን ሆነሻል? እኔ እያለሁ
ብዬ ነበር፣ ብዬ ነበር፣ የሆነ ነገር ሊፈጠር ነው ብያለሁ። አለቀለ bro በቃ።
እሺ እንዳገኝ ራሴ ላጥ
ፍሬን አትድከሚ፣ እኔ አጠፋሻለሁ።
አይ ጨዋታ ሀቢቢ፣ በቃ mother የሆነ ነገር ተው ካለች ይብራብ፣ እግዚአብሔርን ተው። የሆነ የሚታያቸው ነገር አለ። እነ ብቻቸውን አይደሉም እነሱ ደግሞ ያሉት ነገር ይሆናል። ለዛ መስማት ነው የሚሻል አባቴ።
እንዴት እንዳፈርኩኝ፣ እንዴት እንዳፈርኩኝ።
ምን ሆንሽ?
ሜክሲኮ ታክሲ ተራ ላይ human hair ዋ አወለቀ፣ አላወቀችም። ሰው አንስቶ ሰጣት እና በዛው ሁሉ ሰው ፊት ተሸማቀቀች።
Time saved 2 minute። እቺን ነገር ወድጃታለሁ። እኛም ሰዓታችንን ከምንገል አጠር አድርጎ በቃ እሷን ያኔ በትንታኔ ይሆናል ያቀረበችው። Thank you brother, thank you ብለናል በእውነቱ።
አረ እየሄዳችሁ የምር የምር እየሄዳችሁ ወፍራም ቦርጫም በዛ ላይ ትልቅ ሰው ሆናችሁ ውጥርጥር ያለ ቲሸርት የምታደርጉ ምንድን ነው? አረ እየሄዳችሁ የምር እንዴ እምብርት እያሳዩ መሄድ በዚህ እድሜ ምን ይሉታል እንዴ? XL ሏን ያደረጉና በቃ ጥብቅ ምናምን ነገር፣ ከዛ በቃ የሆነች እንደ ምላስ ቦርጫቸውን ትላለች ከሆነ ከስር። አረ እየሄዳችሁ የምር እንዴ size እኮ አለ። XL፣ double XL፣ free size፣ በጣም ብዙ ብዙ size ኦች አሉ። ከሱን ካጣችሁ አሰፉ እንዴ፣ ድሪያም ቢሆን አሰፉ። የምር ማለት ጉርድ ነው፣ ቀሚሱን አይደለም ደግሞ እየሄዳችሁ።
ወዮ ወዮ፣ ሁሉም ሰው ያለክ ምን ሆናችሁ ነው?
ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ ተውኝ። አረ ወይኔ ተው ሰው፣ ኧረ ተውኝ።
እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ወይኔ ወይኔ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
የአርሴናል ደጋፊና ፒያሳ ሲደመሩ ውጤቱ ይህ ነው። የእውነት ነው የምላችሁ፣ ፒያሳ ሄጄ ያላየሁት የፎቶ pose የለም። አንድ ቀን ሄድኩት። በቃ ይቀያይሩታል። ወደዚህ ወደዚህ ደግሞ በዚህ ጋር የተነሱትን ነው መልሶም በዚህ ጋር ይሉታል። አባቴ ይመቻቹ፣ ይመቻቹ፣ ፈታ በሉ። እንግዲህ ጓደኛችሁን ስታገኙ እንደዚህ ነው። ሰው ምንድን ነው? ቆይ ለቋል ሰው እግዚአብሔርን።
እሺ brother፣ ስንት ሆነ ሂሳባችን?
ሂሳብ 160 ብር ቆጥሯል።
ከፒያሳ ተባረከው የፈጨ የደራይ ሲጀምር።
ይኸው አባቴ። እሺ thank you።
እሺ፣ እኔም እንዴ ቆይ brother፣ ምን ሆነሽ ነው?
አመሰግናለሁ። ምን? እሺ።
160 ብር ነው ያልኩሽ ሂሳብ።
እኮ 160 ብር አይደል? እሺ ያው 161 ብር፣ አንድ ብር ያንቺ ነው፣ tip ነው ያዥ።
አይደለም፣ እሱን አይደለም brother፣ እየቀለድሽ ነው።
ምንድን ነው brother? እናንተ እኮ ድሮም tip ሲሰጣችሁ እንደውም አምጪው።
ቆይ ቆይ brother፣ ምን ቅርስ ሰብሳቢ ነሽ እንዴ?
ምንድን ነው የምትለኝ brother?
ቅርስ ሰብሳቢ ነሽ?
ምንድን ነው? ያው 160 ብር አልከኝ ሰጠሁህ።
ይሄ ብር ከተቀየረ ስንት ጊዜው?
እንዴ brother፣ ብር ይቀየራል?
Emotional damage። ቆይ ይሄ ብር አስታወሰኝ እግዚአብሔርን። ይኸው አለችኝ እቺ ብር by the way ይኸው በዛን ጊዜ ባለ ሀብት ነበርኩ። አሁን ጊዜ ጥሎኝ ነው እንደዚህ የሆንኩት። ምን ያደርጋል? ስንት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 550 ብር ምን ያደርጋል?
Gamer ምናምን ይላል።
በ gamer።
12 ሚሊዮን ብር ሰጥቼ ነው level 40 የደረስኩት።
What?
በል አባዘው አባዘው 12 ሚሊዮን ብር ምቹ እንደውም ይበልጣል። ከዛ አንድ አንበሳ $336 አባዛው። 10 ሚሊዮን coin አባዛው። እንደውም
Level 40 ለመድረስ ስንት?
ይበልጣል። 15 ሚሊዮን
Level 40 ለመድረስ፣ አንተ ጋራም level 40 ለመድረስ 8 ሚሊዮን coin ነው የሚያስፈልገው። ምንድን ነው የምታውቀው?
9 ሚሊዮን። አሁን እኔ እስካሁን የሰጠሁትኝ 10.7 ሚሊዮን coin ሰጥቻለሁ እስካሁን እዚህኛው ላይ በ level ብቻ። አስቴርዬ ትሙት level 41 ልገባ ነው።
እሺ ቆይ፣ 10.7 ሚሊዮን የናዝሬቱ $55,000።
ለምን 55 ሺህ? ይበልጣል ከ55 ሺህ እንጂ።
አይ፣ 10 ሚሊዮን coin እኮ 50 ሺህ ዶላር።
በ330 ነው የምገዛው እኔ ስገዛ 60 70 ሺህ ዶላር ይሆናል። 60 ምናምን ሺህ፣ 70 ሺህ ዶላር አካባቢ ህና።
50,000 ዶላር።
70,000 ዶላር ለአንተ የሚደርስ ነው። እሱ ስሰጥ እንዴ ለራሱ የሚደርሰው ነው የሚያስበው የመላጣ ልጅ። እኔ የምገዛው 120,000 ዶላር ነው እንጂ 120,000 ዶላር፣ 120,000 ዶላር።
110,000 ዶላር። ጃቫ የሚለው account ያንተ ነው?
55 ሺህ ይላል የመላጣ ልጅ። ለራሱ የሚደርሰውን ቲክቶክ ወጥቶ ያስባል እንዴ?
ጃቫ የሚለውም ያንተ ነው?
አይ ናኦሚ፣ አይ ናኦሚ፣ የስራ ሰው የስራ
እኛ የድሮዎቹን ብር እንያዝ እንጂ።
አሩን እህትሽ እኮ የሌለ ቆንጆ ነች።
ስልኳ ሳምሰንግ ነው።
ኧረ እኔ ቁጥሯን ያልኩ።
ሳፋሪ አይመስለኝም፣ ቴሌ ነው።
ኧረ እኔ ስንት ነው ነው ያልኩ ቁጥሯ?
እንደ ማንኛውም ኢትዮጵያዊ 10 ቁጥር ነው።
09 ብሎ የሚጀምረው
ዘለዋጠኝ ነው ጭራሽ እህቴ።
የሚገርም ጥመት ማለት ነው። ተመችቶኛል።
እኛ ግን ማንም እንደዛ ያድርግ፣ ማንም እንደዛ ያድርግ፣ ማንም ይሞክር፣ እስትንፋሳችን እስካለ ድረስ እንታገላለን። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ እብደቱም እየቀነሰ ነው። ምንድን ነው?
Normal ነው guys። የሚወለደው ልጅ እንግዲህ ፈጣሪ ያውቃል።
እሺ፣ እንግዶቻችን ከድርጅታችን ጋር አብረው ለመስራት እዚህ ድረስ የመጡ የውጭ እንግዳ አሉ።
ሀፍቴ and ታዴ።
ስለ ድርጅታቸውና ስለ ድርጅታችን የአብሮ መስራት የሚያደርጉት ገለጻ ይኖራል። እሳቸው በሚናገሩት ቋንቋ እኔ ለማስተርጎም እሞክራለሁ።
Go ahead.
Continue.
Thank you, brother. Okay, I'm from West Africa.
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ፣ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ፣ ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው።
ማን አለ? አላልኩም።
A few moments later.
If you forget your Hey! የሱ
ሰላም አለይኩም።
ኧረ እስኪ እንድገመው።
A few moments later.
عليكم السلام. ሰላም አለይኩም።
ውይ ይመቸው።
አየኸው?
ይህንን የሽሮፕ ብልቃጥ የሚያህል ሰውዬ ነው ቅኛ ነው የምትይው?
እንዲህ አባዬ በጣም ጥሩ ሰው ነው።
ኧረ እባክህ በይኝ ወደዛ። ምን ነካት ይቺ? ይኸውልሽ እንደ አደይ አበባ ስታዲየም ቆመሽ ትቀሪያለሽ እንጂ ይህንንማ አታገቢም።
አንተ ራስህ አሁን ስታየው ትፈርዳለህ።
እንዴ?
በዛ ላይ ያዝናናኛል፣ ያስቀኛል፣ ያጫውተኛል።
በእውነት?
እውነት።
እንጃ እንግዲህ አይመስለኝም እኔ።
ተጫወቱ እሺ።
እሺ።
አዝማሪ ነህ?
ገጣሚ ነኝ።
ገጣሚ። አሃ። ማዜም የተሳነው አዝማሪ ማለት ነው።
አዝማሪ ያለው?
ግጥምን የምሰራው ለስሜቴ ነው። በዋናነት ግን NGO ውስጥ ተቀጥሬ ነው የምሰራው።
ምንድን ነው የምትሰራው?
ድርጅታችን በረሃብ ለተጎዱ ህጻናት አልሚ ምግብ ያቀርባል።
አሃ። የህፃናቱን አልሚ ምግብ እየበላህ ነው እንደዚህ ጉንጭህ እየተጠበሰ የፍየል ቆረጥ የመሰለው? አዎ ሊሆን ነው እንጂ። የአዲስ አበባ ልጅ ነው ወይስ እንደ ቦሌው ዘንባባ ተውጭ መጥተህ ነው የተተከልከው?
የት እንደተወለድኩ ማወቅ ይፈልጋሉ?
አይ እኔ የትስ ብትወለድ ምን ያደርግልኛል? ለምን እንደተወለድክ ብትነግረኝ ነበር የሚጠቅመኝ። እኔ የምልህ እኛ ቤተሰብ የአርበኛ ዘር ነው። ያንተስ?
የእኔ አባት እንግሊዝኛ መምህር ነው። አያቴ ግን በንጉሱ ዘመን መድፍ ተኳሽ አርበኛ እንደሆነ ሰምቻለሁ።
መድፍ ተኳሽ አርበኛ?
አዎ።
እጅ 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 ሰው መጣ ዛሬ እዚህ ቤት ሰው መጣ፣ ሰው መጣ፣ ሰው መጣ። ማነሽ ሜላት? ወሽ እግዚአብሔር ይስጥሽ። እንደው ማን ይባላሉ?
ቀኛዝማች በረደድ ይባላል።
ቀኛዝማች በረደድ፣ ቀኛዝማች በረደድ፣ ቀኛዝማች በረደድ። ቆይ የት የት ዘምተዋል?
መዝመት እንኳን አልዘመተም፣ ግን በየዓመት ባሉ ቤተ መንግስት ውስጥ የሚተኮሰው መድፍ የሚተኩሰው አያቴ ነበር።
ምን ይላል ይሄ። ታዲያ እሳቸው የቤተ መንግስት ደውል ደዋይ እንጂ የሚባሉት መድፍ ተኳሽ ነው እንደሚባሉት? ምን ያለ ነጉራ ነው እናንተ። እኔ ደግሞ ሰው መጣ ብዬ ወይ ታሪክ ምነው ወለድ ነው እናንተ። እኔ ደግሞ ሰው አገኘው ብዬ ወይ ታሪክ። እሺ እሺ፣ እግዚአብሔር ባርክሽ፣ እግዚአብሔር ባርክሽ፣ እግዚአብሔር ባርክሽ። እደጊ እደጊ እደጊ።
ግርጣት ግርጣት ግርጣት።
ቆይ አሁን የምልህ ልጄን ለምንድን ነው የምፈልጋት?
ልጆ ጋር በጣም እንዋደዳለን እና ቀሪው ዘመኔን ከእሷ ጋር ለማሳለፍ ወስኛለሁ።
እና ቀሪ ዘመኔ ቀሪ አንተ ከዚህ በኋላ ቀሪ ዘመን አለ
ማለት ምን ለማለት ፈልገው ነው?
እርግጠኛ ነህ ወይ? ከዚህ በኋላ አንተ ቀሪ ዘመን አለ ወይ?
ምን ለማለት ፈልገው ነው?
ይሄንን አይነት ፊት ይዘህ፣ ይሄንን አይነት አመል ይዘህ ልጄን አግብተህ ነው አግተህ ነው የምትወስዳት?
አላገባትም፣ እንጋባለን እንጂ።
እኔ በህይወት እያለሁ መቼም አታገባትም።
እንዴ ለምን ሲሞቱ አገባታለሁ።
ምን አልክ? አዎ አዎ፣ እየተጫወትን ነው።
እንዴት አገኘኸው አባዬ?
በጣም የሚገርም ነው።
ኧረ ጨዋታ ሱሪ ጨዋታ ነው እንዴ?
ይለያል የዛሬው እባክህ።
ወንድ ሆነ ትዳር ካለ ፍቅረኛ ካለ ልደቷን ከማክበር ትጀምራል።
እሺ።
የእናቶች ቀን ታከብራል።
እሺ።
የሴቶች ቀን ታከብራል።
እሺ።
የፍቅረኛሞች ቀን ታከብራል።
እሺ።
ስታከብር ነው የወንድ ቀን የለውም። ቢኖረው ቢኖረው ከወለድክ የአባቶች ቀን ይሰጣል። አሁን ግን እኔ በግል ልጀምር ነው፣ በግል ልጀምር ነው። ያወኩሽ ቀን ብዬ በቃ ያወኩሽ ቀን ያወኩሽ ቀን በጣም ደስ ይለኛል ብዬ ልታስበላ ልታስበላ።
ምንድን ነው የሚከበረው? ቆይ birthday አለ፣ የማዘሮች ቀን አለ፣ የፍቅረኛዎች ቀን አለ፣ anniversary አለ። ብቻ ብዙ ነው። በማክበር ነው የምጨርሰው እድሜን። እውነቱን ያለው።
ታኩሬ ኑማ እስቲ ኑማ።
አጋሺ።
እንትን የእህቴ ልጅ ከውጭ መጥቶ ማለት ነው።
ከአሜሪካ መጣ እንዴ?
እዛ ያለችው እህቴ ታውቂያት የለ?
ያ ፈረንጁ?
አዎ ፈረንጅ ነው። 7 አመቱ ነው። እንዲሁ ተንከባከቡልኝ። መቼስ
እንግሊዘኛ is no his kiss።
7 አመቱ።
ኧረ ነጭ አውጥቷል። እኔ እንግሊዘኛ ነው።
በቃ እንደው ተንከባከቡልኝ። እንደው ጨር እንዳትል አለርጂ ካለበት ምናምን አፈር እንዳይበላ፣ ዋናው አፈር እንዳይበላ።
ምን ችግር አለ? ችግር የለውም።
በቃ
መናገር ራሱ
ልጥራው ባካችሁ።
ችግር የለውም። እኛ ጋር እንደ እንቁላል ነው ሸፍኜ የምንከባከበው።
ጆን።
እንደዛ እሺ እሺ እያልኩ እንደዛ።
7 አመቱ እኮ ነው።
ኧረ ችግር የለውም እንዳታስቡ።
የሆነች ቦታ ደርሼ በቃ እሱ ነው እሱ ነው። የሆነች ቦታ ደርሼ ልምጣ።
የት አለ?
እሱ ነው።
አባትየው ነው ልጅዎት ነው አባት ነው?
ህፃን ነው። ያው እንደው ስለ ደላው ነው ምቾቱ።
ስለ ደላው?
አዎ ምቾቱ።
ወልደው ነው ገምተው ነው
አደልበውት ነው እንዴ? አይ ህፃን እኮ ነው። 7 አመቱ እኮ ነው።
ይሄ 7 አመቱ ያክል ሰው እያምጣ።
በቅርቡ ነው ያከበርንለት ሁላ።
ኧረ እኔ በአመቴ ነገር እሱ በ7 አመቱ
በ7 አመቱ ጺም ልመኑት ጋሺ ተጫዋች
ልመኑት።
Your friends.
አማርኛ አይችልም እንዴ?
እንዴ
እኛም እኮ
ቀላል።
ወንድ ልጅ ሆነ በወር 100,000 ብርና ከዛ በላይ ገቢ ከሌለ ሴት ልጅ ማየት አይደለም እሷ ብታይ መደበቅና መሸሽ ነው ያለብህ።
ኧረ
ሌላ ምክር ልጨምርልህ።
ይበቃል፣ ይበቃል፣ አጨምርልህ።
ይበቃል።
የፉ ቀርቶብኝ የፍለፉ አለች ሴትዮዋ። እኔ ለራሴ በዕዳ ብዛት እንደ ኤሊ ድንጋይ ለብሶ መሄድ ነው የቀረኝ። አንተ ጭራሽ በወር 100,000 ገቢ ከሌለ ሴት ልጅ ቀና ብለህ እንዳት። እኔ በወር 100,000 አባቴ ጡት የለኝ ቂጥ የለኝ አይደል? ከየት አመጣለሁ? እየሰራው እኮ ነው፣ ግን ጠብ የሚል ነገር የለም። ከትርፏ life የአብዛኛው ወንድ ልጅ ደግሞ ይሄ ነው። ጅራፍ የለውም እንጂ ኩንታ ኩንቴ life ነው እየመጣ እና አረፉ። በተለይ አንተና አዶና የምትባሉ ልጆች ሴቶቻችንን እያጨማለቃችሁ ነው። እዚህ ፊታችሁን እንደ ሀብታም ቤት ጣውላ በበርኖስ ታሽታችሁ እየመጣችሁ መከራችንን አታሳዩ።
መጀመሪያ ሰም ቀንሱ። ቅቤ እንዳጠገባት ደንገጡር አታብረቅርቁ። ያንጠለጠላችሁት ቆለጥ እንጂ ጆሮ ጌጥ አይደል።
ኧረ የዛሬውን አልቻልኩትም። ያንጠለጠላችሁት ምን እንጂ ጆሮ ጌጥ አይደለም። ደግሞ እንደ ኤዲ ድንጋይ ለብሼ መሄድ ነው የቀረኝ ያለው ተመቸ። ጌታ ሆይ።
የመንግስት ሰራተኞች ዛሬ በቃ በጣም ደስ ብሎኛል። በ4,000 ብር
ወጋው ሀቦ። አንተማ በዚህ አይነት ማህፀንም ሳይኖርህ አይቀርም። ቆይ እንዴት ነው ምግብ የምትበላው? ምግብ በዚህ እድሜ አሁን እንደ አቅመ ደካማ ሰው ነው የሚቀልብ። ምን አለ እንደው ፈጣሪ የልብህን ጥረትህን አይቶ period በጨመረልህ። እንዲህ ልምድ አካፍለኝ ምናምን ምናምን በ2500 መኖር አልቻልኩም። 1500 የቤት ኪራይን ከተከራየህ ቀሪው ለጥፍርህ ነው። ሌላ ነገር የለም። ሌላ ወጪ የለብህም። ምግብም የምትበላም አይመስለኝም። ተስቦ እንዲህ በስነ ስርዓት አሁን አንተ እንዴት አደገልህ? ይሄን ያህል እንዴት ደረሰልህ? Manicure pedicure አታጓድልም አይደለ? እንደ ቸከሶቹ ገብተህ ምናምን እያልክ ትሞር። ኧረ በስመ አብ! ኧረ ተጨፈጨፍን በጀምላ በእናንተ። እንዲህ አማክሩኛል ካደለ ቁረጥ ጥፍርህን፣ ጸጉርህን ቀንስ፣ እንደ ወንድ act አድርግ። ምድብህ ወንዶቹ ጋር ነው። አፈጣጠርህን አታዛባው ስልባቦት። እኛ በእናንተ የተነሳ መሰደብ እንዴ ሰለቸን፣ እናንተን ተሸከመን እንዴ። አሁን ስራ ቦታ ራሱ ቁጭ ብለህ በቃ ለነገሩ የመንግስት ቢሮ ማን የግል ቦታ ይቀጥ ማን ያስገባሃል አንተን? እዛው የመንግስት ቢሮ ቁጭ ብለህ ጥፍርህን እየሞረድክ ምናምን ሰው እማ እንጂ ከሴቶቹ ጋር ክብ ሰርተህ። ኧረ ስማ፣ እኔ ምንም አልልህም። ስደቡት፣ ውረዱበት። ይሄ አስጠጪ ሰርጎ ገብ ስማ፣ እንዲህ ሞራል ለነገሩ አንተ አለመማር ደፋር ያደርጋል እኮ የምር እውነት። አንዳንዴ የከተማ ልጅ አለመሆን ብቻ አይደለም አለመማር በጣም ደፋር ያደርጋል። ይህ ጉዝ ሲያስጠላ አስጠላኝ።
ወይኔ ወይኔ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስል ነበር። ዘና ፈታ እንዳላችሁ አልጠራጠርም። እዚህ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ ቤተሰብ ተቀላቀሉ። ሁሌ ከኛ ጋር ፈታ ብቻ ነው። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ